እኛ ዱንያ ላይ አላህ ወዶናል የምንለው ብር ስናገኝ ነው አይደል? ለዚህ ነው ቅር ያለን። ብር ሲመጣ አላህ ወዶናል፣ ጤነኛ ስንሆን አላህ ወዶናል፣ ዓለማዊ ህይወት ሲመቻችልን አላህ ወዶናል ብለን ነው የምናስበው። እንዴት ይህን እያሰብን አላህ ዘንድ ባዶ ነች እንዴት ይባላል? አላህ ስለወደድን አይደል የሰጠን ብለን ነው የምናስበው። ይህ አስተሳሰብ መታረም አለበት። ይህ ነው መለወጥ ያለበት። አንዳንዶች ሌላ ይላሉ። አንድ ሰው አላህን የሚያመልክ ከሆነ በዒባዳው በዲኑ ጠንካራ ሆኖ ሚበላ ሚጠጣውን ካጣ የሆነ ግፍ ሰርቶ ነው የምንለው። እንዴት አላህ ዝም ይለዋል? እንዴት አላህ ዝም አለው? እኔ ከላይ እየበሉ እየጠጡ እየተዝናኑ የሚበላ የለውም የሚጠጣ የለውም። አላህ ባሪያዎች እኮ እንዲህ ዝም አይልም ብሎ አላህ ዱንያ በማጣቱ ወንጀል እንደሰራ አድርጎ ያስባሉ። በሆነ ጥፋቱ ይላሉ፣ ወይም ደግሞ አላህ ጠልቶታል ብሎ ያስባሉ። ሱብሃንአላህ ሱብሃንአላህ። ይህ አመለካከት እስላማዊ አይደለም። ዱንያን የሚያመልክ ሰው ነው ይህን የሚናገረው። እንመጣበታለን ኢንሻአላህ እናየዋለን። የዱንያ አምላኪዎች አስተሳሰባቸው ይህ ነው። እኛ ዱንያን ያገኘነው አላህ ስለሚወደን ነው። ዱንያ ካጣን አላህ ተቆጥተን ነው ቢቆጣን ብሎ የሚያስቡት የአዱንያ አምላኪዎች ናቸው። የአላህ ባሪያዎች የዚህ ተቃራኒ ነው የሚሆኑት። ዱንያ ሲመጣባቸው አላህ ጠላኝ እንደ ነው የሚሉት። ዱንያ ስትመጣ ራሳቸውን ይጠረጥራሉ። አላህ ባይወደኝ ነው፣ ፈተና በዛብኝ፣ የዱንያ መጣቻ። ዱንያ ስትመጣ ነው ራሳቸው የሚጠረጥሩት እንጂ ዱንያ ስትሄድ አይደለም ነው። ረሱላችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንዲህ ይላሉ። በደንብ አስተውሉን ሐዲስ። የአዱንያን ማንነት ምሳሌዋን ግልጽ ለማድረግ ከዕለታት አንድ ቀን ሰሓቦቻቸው ጋር ሆነው ወደ መርካቶ ይሄዳሉ። በሀገራችን ቋንቋ ወደ ገበያ ማለት ነው። ወደ ገበያ ሄዱና ሲሄዱ አንድ የሞተ እንስሳ አለ። ሬሳ ነው፣ ሙቷል፣ ጥንብ ነው ማለት ነው። እና ነቢ ስ ሰለም ጆሮን ያዙት። ጆሮ እንዲህ በእጃቸው ያዙና أيكم يحب أن هذا له بدرهم። ቦታው ገበያ ነው። ሰው ብር ነው የሚፈልገው፣ ብር የሚሰበሰብበት ቦታ ነው። ይህን በአንድ ብር የሚገዛ ማን አለ ብሎ ጠየቁ። ጆሮን ይዘው ቦታው ገበያ ነው፣ ሰው ብር ነው የሚፈልገው፣ መግዛት መሸጥ ነው። በአንድ ብር የሚገዛ ማን አለ ብሎ ጠየቁ። فقالوا ما نحب أنه لنا بشيء፣ አይደለም በአንድ ብር በነፃም አንፈልግም አሉ። ለምን? وما نصنع به፣ ምን ያደርግልናል? ለምንድን ነው አንገዛም ያሉት? ምን ያደርግልናል? ምን ፋይዳ አለው? ምን ጥቅም አለው? ምንም ጥቅም ስለሌለው አንፈልግም። በነፃም ቢሆን እንኳን ገዝተው ይቅርና። አቋማቸውን ተመልከቱ። ጀይድ ታዲያ ምን አሉ ነቢ ሰለም? أتحبون أنه لكم፣ አረሽ በቃ እሺ አንድ ብር ብዬ ነበር ይቅር፣ በቃ በነፃ ልስጣችሁ አሉ። قال والله አሉ፣ ወላሂ በአላህ ምለው لو كان حيا كان عيبا فيه፣ ይህ እንስሳ በሕይወት እንኳን ሬሳ መሆኑ ቀርቶ በሕይወት እንኳን ቢኖር በጣም ያስጠላል። ጆሮ ጠምዛዛ ነው፣ ሚያምር የሚያስጠላ ነው። ሞቶ ይቅርና አረ ፍጹም አንፈልግም በፍጹም ብሎ አጠበቁ በመሐላ። ጀይ በቃ አትፈልጉትም፣ በምንም መልኩ አንፈልግም ነው። አዎ እንግዲህ አውሳሉ ነቢ ሰለም فوالله እሳቸው ምለው ተናገሩ። እሳቸው ምለው ተናገሩ። فوالله በአላህ እምላለሁኝ للدنيا أهون على الله من هذا منكم፣ ዱንያ አላህ ዘንድ እናንተ ጋር ይህ ጥንብ የተጠላውን ያህል ዱንያ አላህ ዘንድ የተጠላች ነች አሉ። በነፃም አንፈልግም ነው ያላችሁት አይደለም? አዎ ዱንያ ማለት እቺ ነች አይደለም። ለአዱንያ ተስገብግበ ልታመጣት ይቅርና በነፃ እንኳን ብትመጣ ልትፈራት ይገባል ነው ዱንያን።